የአክሱሙ ጉዳይ ወይም ደግሞ የሂጃብ ጉዳይ እኔ ከአክሱም አይደለም የምጀምረው። የሙስሊሙ ግፍና መከራ ከአባቶቻችን ጀምሮ በተዋረድ መጥቶ ይኸው እኛ ጋር ደርሷል። የሂጃብ ጉዳይ ትናንትና አባቶቻችን በ1966 አካባቢ የከፈሉት መስዋዕትነት ነበር። ኮፍያ ለብሶ መሄድ አይቻልም ነበር። ሙስሊምነት የሙስሊም ስምን ይዞ ተላብሶ መሄድ አይቻልም። መስሪያ ቤት ለመቀጠር ሙስሊም መሆን በራሱ ውድቀት ነበረ። መማር አይቻልም ሙስሊም ሆኖ፣ ብዙ ነገሮች ነበሩ። የአሞራ ሀገር ዋርካ፣ የእስላም ሀገር መካ ብለው አፄዎች ይህንን ነገር ጭንቅላት ላይ የሙስሊሙ ጭንቅላትን በርዘውት ነበረ እና ይሄ ነገር በተዋረድ መጥቶ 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 አሁንም የአፄዎች ናፋቂ የሆኑ አካሎች ይህን ነገር ለማስፈጸም ይሞክራሉ። ይሄ እኮ እናታችን ላይ፣ እህታችን ላይ፣ ታላቅ እህታችን ላይ ምናምን ነገር ሲኖር የነበረ፣ እነሱ ሲንጫጩበት የነበረው ነገር እኛም ደግሞ በትምህርት ሂደት ላይ የነበረን ጊዜ ያው እኔም አንተም ሌሎችም ተመልካቾቻችን ትምህርት ቤት ስንማር ሂጃቦቻቸውን እያወለቁ እኮ duster ያደርጉት ነበር አይደለ? Blackboard ይጠርጉበት ነበር። መሬት ላይ ረግጦ ያሹት ነበር። ልጅ ስለነበር በልጅ ጭንቅላታችንን torture አድርገውን ነበረ፣ በርዘውን ነበረ። ይሄ ነገር አሁንም ደግሞ ዛሬ ልጆቻችን ላይ ደግሞ ተፈጠረ። ምንድነው ምክንያቱ? ሰበቡ ምንድነው? እንደ መንግስታችን በህገ መንግስቱ ሂጃብ የጸደቀ ነገር፣ በአዋጅ የጸደቀ ነገር ነው። እውቅና ያለው ነገር ነው። ክልክል የተከለከለ ነገር አይደለም። በአዋጅ የጸደቀና መብት ያለው ከሆነ አስፈጻሚ የሆኑ አካሎች ወይም ደግሞ የኢስላም አዕዳኡል ኢስላም፣ የኢስላም ጠላቶች የሚፈጽሙት ለምንድን ነው? ይህን ነገር ጥላቻቸው ነው። ሌላ ነገር እኮ ሌላ ትርጉም እኮ የለውም። እንደ መንግስት ከሆነ እኮ በአዋጁ ይሄ ነገር የተከለከለው ተብሎ ይነገረናል። መጅሊሳችንም ይነግረናል እኮ ይሄን ነገር አይደል? ግን በነፍስ ወከፍ የራሳቸውን ጥላቻ የሚያንጸባርቁበት ነገር ነው። ይህም ደግሞ ሙስሊሙ ማህበረሰብ no ሊለው ይገባል። ትናንትና ጉንችሬ ላይ የነበሩ እህቶቻችን ኒቃብ ተከልክለው ከትምህርት ገበታቸው ተላቀው ተለያይተው ይኸው ዛሬ በየቦታው ባክነውብን ቀርተዋል። ይህን ነገር ጉዳያቸውን እስከ መጨረሻ ድረስ አጥብቆ ጠንካራ መሪ ስላጡ ነው። እንደ ሀቂቃ ህዝቡ ከጎናቸው እስከ መጨረሻ ድረስ አለመቀጠሉ ነው። ወሬ አንድ ሰሞን ነው፣ ለአንድ ሳምንት ምናምን በጣም ይጮሃል እና እንትን ይላል ምናምን ነገር፣ ከዛ በኋላ ይረግባል። አሁን እኮ ማንነታችንን ራሱ እኮ አጥንተዋል፣ አውቀውናል። ከዛ በኋላ ይኸው አዲስ ከተማ ትምህርት ቤት አዲስ አበባ ላይ እንደዚሁ ተከለከለ፣ ሂጃብ ኒቃብ ተከለከለ። የተወሰነ ጊዜ ተጮኸ፣ ምን ተባለ። ከዛ በኋላ ሀል አልተገኘለትም ቀረ። ተማሪዎች ባሉበት አቋም ትምህርታቸውን ቀጥለው ቢሆንም ማለት ነው። ከዛ በኋላ ይኸው ሼኻ ፋጢማ ተብሎ አይነ ስውራን ቦታ ላይ ሰላት ተከለከሉ። ለምንድን ነው ሙስሊሙ ላይ ይሄ ነገር የሚደጋገመው? ይኸው አክሱም ላይ ይሄ ነገር ተፈጠረ። ባለቤቷ የምትተማመን ፍየል ጅራቷን ውጭ ታሳድራለች ይባላል። መሪ አካላችን መሪያችን መጅሊሳችን መሪያችን ነው። እንወደዋለን፣ እናከብረዋለን፣ እንታዘዘዋለን። ግልጽ ነው። ግን አባታችን ነው። መሪ አባታችን ነው፣ ተቋማችን ነው። ተቋማችንን በምንም መንገድ መጥፎ አመለካከት ለተቋማችን የለንም። ግን ተቋማችን ሲሳሳት መሄድ ያለበት ቦታ ላይ መሄድ ያለበት ደረጃ ላይ ሳይሄድ ሲቀር no እንለዋለን፣ እንተቸዋለን። ትችታችን እንዲያስተካክለው ነው። እነዚህ ነገሮችን ለምን አላስፈጸመልንም? አንዳንድ ጊዜ አለላህ መሄድ ያለበት ደረጃ ላይ መሄድ እንዳይችል ተቋም ነው እንጂ ግለሰብ መሄድ የማይችልባቸው ቦታዎች አሉ። ተቋም አለህ አይደለ ወይ? ተቋም ለምን አይጠይቅም ተብሎ በየቦታው ላይ የምንመለስባቸው ቦታዎች ይኖራሉ። ስለዚህ ተቋሚ ደግሞ ለዚህ ቦታ ላይ ድምፅ ሊሆነኝ ይገባል። ስመርጠው ስታዘዘው ድምፅ እንዲሆነኝ ነው። እምባዬን እንዲያብስልኝ ነው። የኔ ቦታ ላይ ሆኖ እንደኔ ሊጮህልኝ ነው አይደለ? ተቋሚ እንትን የምለው ይሄ ነው። ተቋም ተአማኒነትን ማጣት የለበትም። ተቋም ዑለሞች ሊመሩት ይችላሉ። ማንም አካል ሊመራው ይችላል። የዑለማ የክብር ምናምን ጉዳይ አይደለም። ዑመር ኢብኑ ኸጣብ፣ አቡበከር ሲዲቅ መሪ በነበሩበት ሰዓት ላይ እኔ ከተሳሳትኩኝ እውነቱን ጥሩ ከሰራሁ አግዙኝ አሉ። ከተሳሳትኩኝ አርሙኝ አሉ። የምን ማረም አሏቸው። በሰይፍ ነው የምናቃና አሏቸው። ተከታዮቻቸው እኮ ናቸው። በሰይፍ ነው የምናቃና አሏቸው።
እኛ አሁን በሰይፍና ቃና አይደለም፣ መሪዎቻችን ለዚህ ነገር ጉልህ ድርሻ ያላቸው እነሱ ናቸው። የአንበሳውን ቦታ የሚይዙት እነሱ ናቸው። ለምን እነዚህ አካሎችን አሁን ተከለከለ፣ ከዛ ህዝቡ ሲጮህ የሆነ ሰዓት ላይ ተፈቀደ ይባላል አይደል? አሁንም ይከለከላል፣ ህዝቡ ሲጮህ ተፈቀደ ይባላል። አንደኛ ህዝቡ ከመጮሁ በፊት መሪያችን ሊጮህ ይገባል። ሁለተኛ ተፈቀደ፣ ተከለከለ፣ ተፈቀደ፣ ተከለከለ፣ ተፈቀደ የልጅ ጨዋታ መሆን የለበትም። ከልካዩ አካል ለህግ መቅረብ አለበት። መንግስትም መጅሊስም ለህግ ማቅረብ አለባቸው እነዚህን ከልካዮች። ለምን እነዚህ ዛሬ ሁነኛ ቅጣት ቢቀጡ መንግስትን ከህዝብ ጋር የሚያጋጩ፣ ህዝብን ከመጅሊስ ጋር የሚያጋጩ፣ ሀገርን የሚያበጣብጡ ናቸው ማለት ነው አይደለ? ምክንያቱም ህገ መንግስቱንም እኮ ንደዋል። ያልተከለከለን ነገር በራሳቸው ሲከለክሉ እንደ ትምህርት ቤት ሊሆን ይችላል፣ እንደ አንድ አስተማሪ ግለሰብ ሊሆን ይችላል። ለምን ብሎ መንግስት መጠየቅ አለበት። ከ70 ሚሊዮን ህዝብ በላይ የሚተዳደርበት ሀገር ሁሌ ጠያቂ መሆን አለበት? ሁሌ አልቃሽ ብሶተኛ መሆን አለበት? መብቱ 100% መብቱ ሊከበርለት ይገባል። ስለዚህ እነዚህ አካሎች የኢስላም ጠላት፣ ሙስሊም ጠል የሆኑ አመለካከት ያላቸው አካሎች ለህግ አሁንም መቅረብ አለባቸው። የአክሱሙ ጉዳይ አሁንም አክሱም ላይ ይሄ ነገር ሲነሳ ለኸይር ነው ያስነሳው ብዬ ነው ማምነው እኔ። ምክንያቱም አክሱም ላይ ይሄ ነገር ተነሳ፣ አክሱም ላይ እኮ የመቅበሪያ ቦታ እኮ የላቸውም። ሙስሊም ማህበረሰብ 10 ምናምን 20 ምናምን ኪሎ ሜትር እኮ ተጉዘው ነው ጀናዛ ተሸክመው የሚቀብሩት እኮ። ይሄ ሰብአዊነት እኮ አይደለም እኮ ወላሂ በሰውኛ ብናስበው፣ ተውት ከሃይማኖት እንውጣ። ሰውኛ ሰው የሞተበትን አስክሬን እንዴት መቅበሪያ ቦታ ያጣል? እንደገና ደግሞ ሂጃብ non ሙስሊም ከልካይ የሆነ አካል እኮ በማርያም ያምናል እኮ። ማርያም እኮ ሂጃብ አድራጊ ነች እኮ። የምናያቸው ፎቶዎች የሂጃብ ናቸው። እምነታቸው የትኛውም እምነት ይሁን ሂጃብን የማይደግፍ እምነት የለም። መሸፋፈንን፣ መደባበቅን፣ ስርዓትን የማይደግፍ እምነት የለም። ስለዚህ ለምንድን እነዚህ እምነት አልባ ናቸው ማለት ነው? ለህግ ሊቀርቡ ይገባል። No ሊባሉ ይገባል። ዛሬ ይሄ አስተማሪ ተብዬ የሆነው አካል ሁነኛ እርምጃ ቢወሰድበት ነገ ሌላው ለመከልከል እንትን አይልም። ሙስሊሙን ለምን አጀንዳ ትሰጡታላችሁ? ሙስሊሙ ለምን በሌላ በትንሽ ጥቃቅን በሆነ ነገር busy ታደርጉታላችሁ? ለሀገሩ በጣም ትልቅ ባለውለታ ነው ይሄ ሙስሊሙ። የጣሊያን ወረራን ከመከላከል አልፎ ብዙ ነገሮችን በማድረግ ላይ ትልቅ ጉልህ ሚና አለው። ሙስሊሙ ማህበረሰብ ሊከበር ይገባል። ለምን ጮኸ? ለምን ተነካ? ማን ነው እንዲጮህ ያደረገው? ማን ነው የነካው ብሎ የነካውን አካል መንግስትም በቃ የሆነ አፋጣኝ የሆነ እርምጃ እንዲወሰድ እንፈልጋለን። አሁንም አክሱም ላይ አሁንም መልስ አልተሰጠም፣ እልባት አልተገኘም። አሁንም ድረስ ተማሪዎች ትምህርት በጣም ግፍና መከራ እየተፈራረቀባቸው ነው የሚገኙት። ከተማሪዎች ደግሞ ተሻግሮ ወደ ተማሪ ወላጆችም ደግሞ ግፍ እና ማስፈራሪያ ዛቻ እየደረሰባቸው ነው የሚገኙት። እንኳን ተማሪዎች ሊመለሱ ይቅርና በዚሁ አጋጣሚ ሳላደንቃቸው ደግሞ የማላልፈው የትግራይ ክልል እስልምና ጉዳዮች እዛው እሳት ላይ ሆነው እየተጋፈጡ ነው ያሉት። እስከ ጥግ ድረስ እየሄዱ ነው ያሉት። ታዲያ ፌዴራል መጅሊስ፣ አዲስ አበባ መጅሊስ፣ የየክልል መጅሊሶች፣ የመጅሊስ አካሎች ከጎኑ ቆማችሁ ድምፅ ልትሰጡላቸው ያልቻላችሁት ለምንድን ነው? ከአፋር እስልምና ጉዳዮች ውጪ ሌሎቻችሁ ድምፅ ለምን አልሆናችሁ? ለምንድን ነው ዝም ማለት ያስፈለገው? ለምንድን ነው? ይሄ እኮ ጉዳያችን ነው። የአንድ ሴት አይደለም ብዙ ሴቶች ይቅርና አንድ ሴት ሂጃቧ በመደፈሩ ምክንያት አላህ ፊት እንጠይቃለን። የኛ ክልል ነው የኛ አካባቢ ነው የሚባል ነገር የለም። ከጎናቸው ቆመን እስከ ጥግ ድረስ እርምጃ እንዲወሰድ ማድረግ አለብን። ይሄ ጉዳይ ትናንትና ሰላህ ምንድነው ሙሰይሊማ ሙዕተሲም ቢላህ ማለት ነው። አንድ ሴት ሂጃቧ ስለተገፈፈ እኮ አስራ ምናምን ሺህ ወታደር እኮ ነው የላከላት ለአንድ ሴት፣ ለዛውም ለማያውቃት የሀገሩ ዜጋ ያልሆነች ሴት፣ ከባህር ማዶ ሩቅ የሆነች ሴት በጀት በጅቶ ወታደር አሰልፎ ምን ብሎ በአስቸኳይ ይህን ነገር ታደርጋለህ። መብቷን ግን አስከበረላት። ሂጃቧን አውልቆ በጥፊ መቷታል እኮ ይህቺን ሴት። ተይዞ መጥቶ እኮ ከነ ወታደሩ ተይዞ መጥቶ እኮ እንዳደረግሽ አድርጊ ሁላ እኮ ብሏታል ሙዕተሲም። አያችሁ፣ ሙዕተሲም የዛኔ ፍትሃዊ መሪ፣ ለኢስላም የቆመ፣ ለሙስሊሙ የቆመ ከመሆኑ የተነሳ ይቺ ሴት ሂጃቧን የተገፈፈ ትዝ ያላት ማን ነው? ዋ ኢስላማ፣ ወይ እስልምና የተደፈረ፣ ዋ ሙዕተሲማ እኮ ነው ያለችው። ወይ ሙዕተሲም በሰማልኝ አለች። ዛሬ መጅሊሳችንን የሆነ ነገር clash ሲያደርግብን፣ የሆነ ነገር ሲጎልብን፣ የሆነ ነገር ኮሽ ሲልብን ወይኔ መጅሊሴ ብለን ልንለው የሚያስችል ደረጃ ቁመና ላይ መድረስ አለበት። ገባችሁ? ይህን መጅሊስ ደግሞ ቶሎ ብሎ መድረስ አለበት። ህዝቡ ይኖርበታል። አሁንም ከጎኑ እንቆማለን። ማገዝ ባለብን መንገድ መጅሊሱን እያገዝን መሄድ ያለብን ደረጃ ላይ እየሄድን አሁንም መጅሊሳችን እንቅስቃሴ እንዲያደርግ ጥሪ ያስተላልፋለሁ።